የሬፍረንደሙ ውጤት ምንም ይሁን ምን የኤርትራና የኢትዮጵያ ሕዝቦች ግንኙነት የጠበቀ እንደሚሆን በአስመራ ከተማ በመገኘት ሪፖርተሮቻችን ያነጋገሯቸው የከተማዋ ነዋሪዎች ሬፍረንደሙን አስመልክቶ ባቀረቡላቸው ቃለ መጠይቆች ገልጸዋል።
ስምዎን መጀመሪያ ቢገልጹልኝ።
እኔ ጎይቶም ሀብተማርያም እባላለሁ።
አቶ ጎይቶም፣ እንግዲህ አሁን በኤርትራ ውስጥ ሬፈረንደም ሊካሄድ አንድ ሁለት ቀናት ቀርቶታል። ለዚህ ሬፈረንደም በመብቃታችሁ እንደው ምን አይነት ስሜት ነው ያላችሁ?
ይሄ በእኔ በኩል የሚሰማኝ ደስታ ነው። አዎ፣ አሁን ደግሞ ሬፈረንደሙ የሚካሄደው በሙሉ 100% እናሸንፋለን ማለት ነው።
ይሄን ሬፈረንደም ስታካሄዱ ለምርጫው ግልጽ ሆኖላችኋል? ለምን እንደሆነ ዓላማው ይሄን ተረድታችኋል?
አዎ፣ እንኳን እኛ ትላልቅ ሰዎች ትንንሽ ያለው የ6 ዓመት እድሜ ያላቸው እንኳ በደንብ ተረድተዋል።
የዚህ የሬፈረንደም ውጤት ምንም ይሁን ምን ገና አይታወቅም። በሁለቱ ሀገር ህዝቦች ወይም በኢትዮጵያና በኤርትራ ህዝቦች መካከል ምን አይነት ግንኙነት ይኖራል ብለው ያስባሉ?
ድሮ ቢሆን ይሄ ገዢዎች ነው እንጂ የመጣሉ፣ እኛ ከህዝብ ከኢትዮጵያ የሚመጣ ጊዜ የበለጠ ወዳጅነት አለን። በዚህ ነው የሚማውቀው እኔ ተስፋ ያለን።
የሬፈረንደሙ ጉዳይ ድሮም የኤርትራ ታጋዮች በገዢ መደቦች በነበሩበት ጊዜ የኤርትራ በጣም ችግርና በጣም አስከፊ ሁኔታ በነበረበት ጊዜ ህዝቡ ራሱን በብረት ታጥቆ ነጻነቱን ጨብጠዋል። ስለዚህ በታጋዮችና በገዢ መደብ የነበረ አብቅቷል ማለት ነው። ስለዚህ የኢትዮጵያ ህዝብና የኤርትራ ህዝብ ከድሮም ጀምሮ መወዳድና ፍቅር ነበረበት። ከአሁኑም ለወደፊቱ ቀጣይ ነው። ስለዚህ ሬፈረንደሙ የትግላችን ውጤት በመሆኑ በደስታ እንቀበለዋለን።
እሺ፣ ይሄን ሬፈረንደም ለማካሄድ እንግዲህ አሁን ጥቂት ቀናት ነው የሚቀሩት። ግልጽ ሆኖላቸዋል ሬፈረንደሙ እንዴት እንደሚካሄድ፣ እንዴት ድምጽ እንደምትሰጡ የመሳሰለው?
ወሳኙ እኛ ራሳችን ህዝብ ነን። ፍላጎታችን ደግሞ ሰላም ነው። ስለዚህ ሪፈረንደም መካሄዱ የእኛ ፍላጎት በመሆኑ ውጤቱ በሰላም እንዲያልቅልን እንመኛለን።